ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እነሆ ሳምንታዊ ሀቅቼክ ፕሮግራማችን አሁን ይጀምራል። እኔ ሮቦት አያሌው እንዲሁም ኪሩቤል ተስፋዬ አብረናችሁ ቆይታ እናደርጋለን። መልካም ቆይታ። እሺ ኪራ፣ ሁሉ ሰላም?
ሰላም፣ ሁሉ ሰላም እንግዲህ ዛሬ ሰፋ ያለ ፕሮግራም ነው የያዝነው ከሌላው ጊዜ በተለየ።
አለን አለን። አዎ፣ የሀገር ውስጥ ጉዳዮችን እንዲሁም ደግሞ ከውጭም ለመማሪያ ይሆናሉ ብለን የያዝናቸው የተለያዩ ጉዳዮች አሉ።
ጥሩ፣ አንቺ ጋር እስቲ ጀመረ እንጂ።
እንግዲህ በዚህ ሳምንት ከያዝናቸው መረጃዎች መካከል ሀቅቼክ ያጣራቸውን በመናገር ነው የምንጀምረው። ሀቅቼክ ካጣራቸው መረጃዎች መካከል አንደኛው March 5 ላይ በተለይ በፌስቡክ ላይ ሲሰራጭ ወይም ሲዘዋወር ያየነው መረጃ ነበረ። እሱ ምንድን ነው የሚለው? የህወሓት ከፍተኛ ቁጥር ያለው ጦሩን ወደ ኤርትራ ድንበር እያስጠጋ መሆኑን እና ኤርትራም በአጸፋው የተለያዩ ኃይሎቿን ወደ ትግራይ ድንበር ማስጠጋቷን እንዲሁም የህወሓት ኃይሎች ምንም አይነት እንቅስቃሴ ወይንም ደግሞ ጥቃት ቢያደርሱ አጸፋው እንደምትመልስ የሚገልጽ መረጃ ነበረ። እሱም መረጃ በምስል ተደግፎ ነበረ የተሰራጨው። እንግዲህ የዚህ የትግራይና በፌዴራል መንግስቱ መካከል ያለው ጦርነት እንግዲህ ረጅም ጊዜን አስቆጥሯል። ከዛም በተጨማሪ የተለያዩ allegation ኖች አሉ። ድርድር ሊጀመር ነው፣ ተጀምሯል የሚሉ፣ ከሁለቱም side ደግሞ የተለያዩ አጸፋ ምላሾች ሲሰጡ ማስተውለን ነበረ። እንዲሁም ደግሞ በአፋርና በአማራ ድንበር ላይም አሁንም ድረስ እስከ ቅርብ ጊዜ ድረስ ጥቃቶች እየተፈጸሙ እንደሆኑ የሚያሳዩ የተለያዩ መረጃዎች ሲወጡ አስተውለናል። ሆኖም ግን ከኤርትራ ጋር ባለው ወይም ደግሞ በኤርትራ ድንበር በኩል ባለው ጋር እስካሁን ድረስ official የሆነ መረጃ ማግኘት አልቻልንም ነበረ እና ምስሉንም ለማጣራት ሞክረን ነበረ። ይሄ የኤርትራ ጦር ወደ ትግራይ ድንበር ሲመጣ የሚያሳየው ተብሎ የተሰራጨውን አብሮ ምስሉን ለማጣራት ሞክረን ነበረ። እንግዲህ ምስሉ የተወሰደው በምናጣራበት ጊዜ August 3 2019 ላይ በኤርትራን ፕሬስ በተባለ አንድ የፌስቡክ ገጽ ላይ ተጋርቶ አግኝተነዋል። እንግዲህ ምስሉም የሚያሳየው August 1 ላይ የኤርትራ ፕሬዚዳንት በተገኙበት ሳዋ የወታደሮች ማሰልጠኛ፣ የኤርትራ ወታደሮች ማሰልጠኛ ላይ የተለያዩ show ዎች በሚቀርቡበት ፕሮግራም ላይ የተነሳ ምስል እንደሆነ፣ በእለቱም በሄሊኮፕተሮች እንዲሁም በታንኮች የታገዘ show እየቀረበ እንደነበረ ለማወቅ ችለናል። እሱም ከዛ ቀን ላይ የተወሰደ ምስልንም አሁን ላይ የኤርትራ ኃይሎች እያስጠጉ ነው ወደ ትግራይ ድንበር በማለት ሲሰራጭ አይተነው ምስሉ ያንን claim ወይም ደግሞ ያንን ሀሳብ እንደማይደግፍና እስካሁን ምንም official መረጃ እንደሌለ ለማሳወቅ ችለናል ማለት ነው።
በጣም ጥሩ። ይህ ከትግራይ ጋር በተያያዘ ሳንወጣ አንድ የፌስቡክ post ነው በዚህ ሳምንት የተመለከትነው። ሰበር ዜና በማለት ዛሬ ይሄ ሚስጥራዊ ድርድር በፌዴራል መንግስቱና በ TPLF መካከል እየተደረገ ባለበት በዚህ ሰዓት ዛሬ ረፋድ አካባቢ ሽሬ ላይ የድሮን ጥቃት ደርሷል ብሎ ሁለት ምስሎችን አያይዞ post አድርጎ ነበረ። እንደምታውቂው ይሄ የድርድር ጉዳይ በጣም ውዝግብን ያስከሰተ ነበር እና ከዚህ ጋር በተያያዘ የህወሓት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ አማርኛ ጋር በነበራቸው ቃለ ምልልስ መንግስት የእሳቸው ቡድናቸው ከፌዴራል መንግስቱ ጋር ቀጥተኛ ያልሆነ ግንኙነት እንደ ድርድር አይነት እያደረገ እንደሆነ ተናግሮ ነበረ። ሌላው ደግሞ በፌዴራል መንግስቱ በኩል ጠቅላይ ሚኒስትሩ በአስቸኳይ የተወካዮች ምክር ቤት ስብሰባ ጊዜ እስከዛ ሰዓት ድረስ ምንም አይነት official የሆነ ንግግር ወይም ደግሞ ድርድር እንዳልነበረ ተናግረው ነበረ። ታዲያ ይሄ የፌስቡክ post ም በዚህ መረጃ ላይ መሰረት አድርጎ ነው በዚህ ድርድር አለ የለም በሚባልበት በዚህ ወቅት የፌዴራል መንግስቱ በትግራይ አካባቢ ሽሬ specially እዛ አካባቢ የድሮን ጥቃት እንዳደረገ ለማሳየት ሞክሮ ሁለት ምስልን አያይዞ ነበረ። አንደኛው ድሮን ነው፣ ይሄ የቱርኩ ማለት ባይራክታር TB2 የሚባለውን ድሮን አያይዞ፣ ሁለተኛው ደግሞ በዛ ጦርነት በደንብ በነበረበት ሰዓት በመቀሌ አካባቢ የፌዴራል መንግስቱ የድሮን ጥቃት ባደረሰበት ሰዓት የነበረው ምስል ሐኪም ቤቶች፣ ሆስፒታሎች አካባቢ ነው የሚለው እና እሱን ምስል ወስደው ሁለቱን አድርገው ነበረ አሁን እንደተፈጠረ ሽሬ አካባቢ ብለው post ያደረጉት። ስለዚህ ይሄ ድሮኑም የቱርክ ሰራሽ ድሮን ቢሆንም አሁን መንግስት የሚጠቀምበት ይሁን አይሁን የምናውቀው ነገር የለም። ሁለተኛ ያ incident አሁን በዚህ እነሱ post ኡ claim ባደረገበት በዚህ ሰዓት ሳይሆን በመቀሌ ነው፣ ሽሬ ላይ አይደለም፣ መቀሌ ነው። እሱንም ደግሞ የቆየ ሀሳብ ነው ማለት ነው። ምስሉ የተወሰደው የቆየ ነው።
አዎ፣ እንግዲህ ሁል ጊዜም እንደዚህ አይነት በተለይ sensitive issue ዎች ከሀሰተኛ ምስል ተደግፈው በሚቀርቡበት ጊዜ የማሳመን ኃይላቸው ከፍተኛ ነው እና ብዙ ሀሰተኛ መረጃ የሚያጋሩ አካላትም ይህንን መንገድ እየተጠቀሙ ስለሚያጋሩ ነው እየተከታተልን የምናጣራው ለህብረተሰቡ። ሌላኛው በዚህ ሳምንት የነበረ አወዛጋቢ ጉዳይ እንግዲህ የዘይቱ ጉዳይ ነበረ። እንደምታስታውሰው በሳምንቱ መጀመሪያ ሰኞ ዕለት አንድ መግለጫ ወጥቶ ነበረ። የንግድና ቀጠናዊ ትስስር ሚኒስቴር ከአዲስ አበባና ከኦሮሚያ ንግድ ቢሮዎች ጋር በመሆን አንድ መግለጫ ሰጥተው ነበር። በመግለጫውም 40 ሚሊዮን ሊትር እያስገቡ እንደሆነ እንዲሁም ደግሞ አፋጣኝ ለማድረግ ወይም ደግሞ ቶሎ እንዲገባ በማሰብ አንድ የሳውዲ አረቢያ አስመጪ ያለ ውድድር እንዲያስመጣ መፈራረማቸውን ገልጸው ነበረ። የኢትዮጵያ ንግድ ስራዎች ኮርፖሬሽን እና የኢንዱስትሪ ግብአቶች ልማት ድርጅት በጋራ በመሆን 20 20 ሚሊዮን ሊትር እንደሚያስገቡ ነበረ በመግለጫውም የተገለጸው። ሆኖም ግን የገንዘብ ሚኒስቴር አማካሪ በሌላ ቃለመጠይቅ በሚጠየቁበት ጊዜ በሰጡት ማብራሪያ ምንም አይነት ስምምነት እንደሌለ፣ ምን ያህል ዘይት መግባት እንዳለበት፣ ማን ማስገባት እንዳለበት፣ መቼ መግባት እንዳለበት፣ even ዘይቱ ይሄ በተለምዶ የሚረጋው የሚባለው ወይም ፓልም በሚባለው ዘይት ይሁን ወይም በተለምዶ ፈሳሽ የሚባለው ዘይት ይሁን የሚለውን ገና ጥናት እየተደረገ እንደሆነ፣ ጥናቱም ገና በሚቀጥለው ሳምንት እንደሚጠናቀቅ እና እስካሁን ድረስ ምንም ስምምነት እንደሌለ ገልጸው ነበረ። ስለዚህ በዚህ ሳምንት ባለፈው ሳምንትም በተለያዩ አካላት ያስተዋልነው ይሄ ያለመናበብ፣ ያለመግባባት እና በተለይ መግለጫዎች በሚሰጡ ጊዜ ትክክለኛው መረጃ ከማን እንደመጣ እንኳን ለማወቅ በሚያስቸግርበት ሁኔታ እንደዚህ አይነት ስህተቶች ሲደጋገሙ እያስተዋልን ነበረ። በዚህ ሳምንትም በተለይ ህብረተሰቡ ላይ ብዙ ጥያቄ ሲያስነሳ፣ ብዙ ውዝግብ ሲያስነሳ የነበረ ጉዳይ ነበረ። እንግዲህ እስካሁን ላይ ገንዘብ ሚኒስቴር ምንም አይነት ስምምነት የለም፣ እስካሁንም የሚገባው ዘይት አልተወሰነም። እንደውም ከ40 ሚሊዮን በላይ ዘይትም ሊገባ ይችላል። ግን ደግሞ ጥናቱ በሚቀጥለው ሳምንት ከተጠናቀቀ በኋላ የሚወሰን ነው የሚሆነው በማለት ገልጿል። እንግዲህ እንደዚህ አካላት በተለይ የመንግስት አካላት ማንኛውንም ስራ በሚሰሩበት ጊዜ በተለይ ህብረተሰቡን directly affect የሚያደርግ ወይም በቀጥታ የሚመለከተው ጉዳይ በሚሆንበት ጊዜ በመናበብ መረጃን በትክክለኛው አግባብ በመስጠት መስራት እንዳለባቸው፣ እንዲሁም ደግሞ ህብረተሰቡን ከማወዛገብ ይልቅ እርስ በእርስ already decide ካደረጉ በኋላ እርስ በእርስ በደንብ communicate አድርገው በደንብ ተወያይተውበት እንደዚህ አይነት መግለጫዎችን official ሲያደርጉ መጠንቀቅ እንዳለባቸው እንግዲህ እንመክራለን። ከዚህም በኋላ ደግሞ ይህ ስህተት እየቀነሰ የሚመጣበት መንገድ እንዲመቻችም እናሳስባለን ማለት ነው። ሌላ መረጃ አንተ ጋር ምን ይዘሃል?
አዎ፣ እኔ ጋ ያለው ሁለተኛው ምንድን ነው? በጣም በስፋት ሲዘዋወር የነበረ መረጃ ነበረ። ብዙ የፌስቡክ post ኦች ወስደውት ነበረ። ከ200,000 በላይ ተከታይ ያለው አንድ የፌስቡክ ገጽ ነው እና ያ ገጽ ምንድን ያለው የአባይ ግድብ ሰራተኞች በተለይ ይሄ የንብረት ምናምን material ኦች የሚያዘዋውሩ ሰዎች ከግድቡ ቦታ ወደ ከተማ አካባቢ ሲንቀሳቀሱ ዳንጉር የሚባል አካባቢ ላይ በጉሙዝ ታጣቂዎች ጥቃት ደርሶባቸዋል ብሎ አንድ ምስልን አያይዞ post አድርጎ ነበረ። እንደምታስታውሺው ይሄ የኢትዮጵያ የህዳሴ ግድብ ከአፍሪካ ትልቁ hydro power project ነው። እንግዲህ ሲጠናቀቅ እስከ 6450 ሜጋዋት ድረስ የማመንጨት አቅም ያለው ነው እና በቅርቡ የሙከራ የኃይል የማመንጨት የሙከራ ፕሮግራም ነበረው። ኃይል አመንጭቷል፣ ማመንጨት ችሎ ነበረ። ሌላው ምስሉ ምንድነው? አሁን ይሄ የፌስቡክ post የተጠቀመው ምስል ከዚህ ቀደም በዚህ local በእኛም የሀገር ውስጥ የፌስቡክ post ኦችም የውጭ ሚዲያዎችም የተለያዩ ጋዜጣዎች ሲጠቀሙበት ነበር። ያ ምስል የሚያሳየው ምንድን ነው? የደቡብ ሱዳን አማጽያኖች ናቸው። የደቡብ ሱዳን አማጽያኖች ናቸው እና እነዚህ አማጽያኖች በሚለው እንደውም አንድ ጽሁፍ ላይ የሚለው እርስ በርሳቸው ለመተዋወቅ friendly force የሚለው እሱን ለመተዋወቅ ቀይ ልብስ እንደሚለብሱ፣ ጭንቅላታቸው ላይ ቀይ እንደሚያስሩ እና እነዚህ specifically ደግሞ South Sudan ላይ፣ ደቡብ ሱዳን ላይ የሚንቀሳቀሱ እንደሆኑ የሚያሳይ መረጃ አግኝተናል። ስለዚህ ይሄ 200,000 ያለው ተከታይ ያለው የፌስቡክ post የሚሆን ሌሎቹ ሲያዘዋውሩ claim ኡ ትክክል ሊሆን ይችላል። በስፋት ሲዘዋወር ነበረ በዛ አካባቢ። ከዚህ በፊትም መረጃዎች አሉ። ገና ግድቡ ገና በተጀመረበት ሰዓት ብዙ ሙከራዎች ነበሩ። እነዛ ሰዎችም ለፍርድ ቀርበው እንደተወሰነባቸው የሚያሳይ መረጃዎች አሉ። ያ ሀሳቡ እውነት ሊሆን ይችላል፣ ግን የተጠቀሙት ምስል የጉሙዝ ታጣቂዎች እንዳልሆኑ።
ስለዚህ የሀሳቡንም እውነተኝነት ወይም ደግሞ እውነት ነው የሚለውን እንዳያመዝን የሚያደርግ ነው። ምክንያቱም እስካሁን official የሆነ መረጃ ልናገኝ አልቻልንም። በዚህ ወቅት ላይ እንደዚህ አይነት ጥቃት መፈጸሙን፣ ከዛም በተጨማሪ ደግሞ ሀሰተኛ ምስልን እንደ እንደ መደገፊያ ወይም እንደ support አድርገው በሚያቀርቡበት ጊዜ ሀሰተኝነቱ በማመዘኑ ሀሰተኛ ብለነዋል ማለት ነው።
ሀሰተኛ እኔ እንግዲህ ያስኩት ይሄ ነው ሁለተኛው።
አዎ፣ ሌላኛው እንግዲህ በዚህ በሳምንቱ መጨረሻ መጋቢት 2 ላይ በተለይ ሲያወዛግብ የነበረ ጉዳይ ነው። እንደሚታወቀው ብሔራዊ ባንክ ባወጣው አዋጅ መሰረት ሁሉም ባንክ ላይ ያሉ ተጠቃሚዎች ማንነታቸውን የሚገልጽ አዲስ ፎርም እንዲሞሉ ወይም ደግሞ ስለ ራሳቸው ሙሉ መረጃ መስጠት እንዳለባቸው ከዚህ ቀደም የተለያዩ ባንኮች በተለያዩ መንገድ ሲያሳውቁ ቆይተዋል። ይህንንም ተከትሎ እንግዲህ የታደሰ መታወቂያ ስለሚያስፈልግ መታወቂያ ደግሞ መታደስ በአስቸኳይ ጊዜ አዋጅ ምክንያት ተቆሞ ነበር፣ ተከልክሎ ነበረ። ስለዚህ እሱ ከቀጠለ በኋላ ወይም ደግሞ ማሳደስ ከተፈቀደ በኋላ እንዲሁም በማድረግ እስከ መጋቢት 2 ሁሉም ሰው መረጃውን እንዲሞላ ማሳሰቢያ ተሰጥቶ ነበረ። እንግዲህ እሱን ተከትሎ ሰሞኑን የኢትዮጵያ ንግድ ባንክ እንግዲህ በተለያዩ ቦታም በተለያዩ አጋጣሚዎች በምስሎችም በአካልም ያየናቸው ነበረ። በተለይ ያለፉትን 3 ቀናት በጣም ግርግር በኢትዮጵያ ንግድ ባንክ ቅርንጫፎች ላይ በጣም ብዙ ግርግር፣ በጣም ብዙ ወረፋ እያስተዋልን ነበረ። እሱም እስከ መጋቢት 2 ቀን መረጃ ካላስገባችሁ ባንክ አካውንታችሁ ይዘጋል የሚል መረጃ ሰው እንደደረሰው ነበር ለማወቅ የቻለው። እንግዲህ የተለያዩ ሰዎች መረጃን ከ social media ም ከባንኩም ከሚወጡ መግለጫዎች ጭምር እንደሚያገኙ ነበር የገለጹልን። So በቅርቡ count down ከተጀመረ በኋላ ወይም ይሄ ንግድ ባንክ ራሱ በ official የፌስቡክ ገጹ ላይ 3 ቀን ቀረው፣ 2 ቀን ቀረው እያለ ሲያሳስብ ነበረ። እንግዲህ 3 ቀን ቀረው በሚለው መግለጫ ላይ ራሱ የቅርብ ጊዜውን በምናይበት ጊዜ እስከ መጋቢት 2 ቀን ማንኛውንም መረጃ ያላስገባ ወይም ደግሞ የሚጠበቅበትን መረጃ ያላስገባ ሰው ማንኛውም የባንኩን አገልግሎት ማግኘት አትችሉም በማለት አስቀምጧል። ከዛም በቅንፍ ውስጥ mobile banking፣ internet banking፣ POS እንዲሁም ደግሞ የ ATM አገልግሎትን ማግኘት እንደማይችሉ በቅንፍ ውስጥ አስቀምጧል። እንግዲህ ማንኛውንም የባንክ አገልግሎት የሚለው በተለይ ለአንባቢውም ለሌላውም ሰው እንደሚረዳው ከሆነ ባንክ አገልግሎትን ማግኘት አለመቻል ማለት ባንክም ሄደህ ላትስተናገድ ትችላለህ። ስለዚህ አካውንቴ ይዘጋል፣ አካውንቴ ይታገዳል የሚል የተለያየ ቅሬታና የተለያየ ጥያቄ አስነስቶ ነበረ። ውዝግብም አስነስቶ ነበር። እንግዲህ ባንኩ በመጋቢት 2 ቀን ወይም በመጨረሻው ቀን እነዚህን ውዝግቦች አስተውሎ ለሚዲያዎች በሰጡት መልስ መሰረት አካውንት ለጊዜው ይታገዳል ወይም ደግሞ ያግዳል የተባለው መረጃ ሀሰት ነው በማለት ደግሞ ገልጿል። ሆኖም ግን አገልግሎት ማግኘት አይችሉም የሚለውን brief አልተደረገም ነበረ። ቅድም እንዳልኩ አገልግሎት ለጊዜው ተገደበ እንጂ ገደብ ይደረግበታል እንጂ አይታገድም የሚል ነበረ የሰጡት ማብራሪያ። ይህም ማለት ምንድን ነው? ቅድም የተገለጹት እነ internet banking፣ mobile banking፣ ATM የመሳሰሉትን ማግኘት አትችልም እንጂ በማንኛውም ቅርንጫፍ ሄደህ አገልግሎት ማግኘት እንደምትችልና መስተናገድ እንደምትችል ነው እየገለጹ የነበሩት። ሆኖም ግን በተለይ በባንኩም ሰራተኞች አካባቢ በተለያዩ ቅርንጫፎች ጥያቄዎችንም በምናቀርብበት ጊዜ እስካሁን ካልታገደ ጊዜ ያላችሁ የመሳሰሉት ጥያቄዎች ሲመልሱ ይታያል። በተለይ ደግሞ ከ account ራሱ ሁለት account ካለ transfer ለማድረግ ወደ ራስ account ራሱ እንደምትቸገር ለማስተዋል ችለን ነበረ። ይሄም የ communication ክፍተት ወይም ደግሞ በተለይ ግልጽ ያለመሆን፣ ለፍቺ ክፍት የመሆን አይነት አስተውለንበት ነበረ መረጃውን። እንግዲህ የኢትዮጵያ ንግድ ባንክ ትልቅ ተቋም ነው። የቲቪ ፕሮግራም፣ የሬዲዮ ፕሮግራም ሁሉ አለው፣ አየር ሰዓቶች አሉት እና እንደዚህ አይነት issue ዎችን ቀደም ተብሎ በደንብ በተብራራ መልኩ ለህብረተሰቡ ቢነገርና እንደዚህ አይነት ግርግሮችን እንዲሁም አለመግባባቶችን፣ ውዝግቦችን መቀነስ ይቻል ነበረ። ሆኖም ባለቀ ሰዓትም ቢሆን ወይም ደግሞ በመጨረሻው ቀንም ቢሆን አንደኛ የምዝገባው ቀን ወይም ደግሞ ይሄ መረጃን የምሰጥበት ቀን ለ2 ወር እንደተዘዋወረ ወይም ደግሞ ጭማሪ 2 ወር እንደተሰጠ ጨምረው፣ ሆኖም ደግሞ ያልሞሉ ሰዎች ራሱ የመጠቀም access ኣቸው ይገደባል እንጂ ወይም ደግሞ ሁሉንም አይነት የ internet banking ንም በ book ን መጠቀምንም ምናምን ነገር ግማሹን ይገድባል እንጂ ሙሉ ለሙሉ አካውንቱ ይዘጋል የሚለው መረጃ ሀሰት ነው በማለት brief ለማድረግ ሞክሯል። ስለዚህ እንደዚህ አይነት gap ኦች ከመፈጠራቸው በፊት በተለይ መገደብ ወይም ደግሞ ይሄ መታገድ ምናምን የሚሉትን ቃሎች ምን ማለት እንደሆነ በደንብ brief ቢደረግ፣ ለምን ማንኛውም ሰው አንድን የባንክ አገልግሎት ማግኘት አትችልም ሲባል Account ኤ block ሆነ ብሎ understand የማድረግ probability ው ከፍተኛ ነው። አገልግሎት ማግኘት አትችልም ማለት አትችልም ማለት ነው። ግን ምን አይነት አገልግሎቶች የሚለውን በደንብ brief ቢደረግ፣ የህብረተሰቡንም አስተያየት ያሉትንም ሁኔታዎች ነባራዊ ሁኔታንም እየተመለከቱ ለሚመለከታቸው አካላት ማሳወቅ ቢቻል እንደዚህ አይነት ግርግሮችና ውዝግቦችን መቀነስ የሚቻልበት ሁኔታ እንዳለ በዚህ ሳምንት ደግሞ እንዲሁ እንመክራለን ማለት ነው።
እሺ ጥሩ። እኔ ጋ ያለው ሌላኛው መረጃ ደግሞ ምንድን ነው? በስፋት አሁንም በዚህ ሳምንት ፌስቡክ ላይ ሲዘዋወር የነበረ መረጃ ነበረ። ያ ምንድን ነው የሚለው? ራሽያ በኢትዮጵያ ውስጥ በአፍሪካ ትልቁን የሆነ የኒውክሌር ማብላያ ልትገነባ ነው በማለት አንድ ምስልን አያይዘው በስፋት ሲዘዋወር ነበረ ፌስቡክ ላይ ማለት ነው። በተለይ ፌስቡክ ላይ ብዙ ሲቀባበሉ ነበር፣ ብዙ page ኦች ሲቀባበሉት ነበረ። ይሄ የ nuclear energy nuclear power ሲባል ሰው ላይ ጭንቅላት ላይ የሚመጣው ወዲያው ይሄ የ weaponized ማድረግ ነው የሚመጣው ቶሎ ብሎ ማለት ነው። ነገር ግን የ nuclear power ከጦርነት በተለየ ለብዙ ጥቅሞች ይውላል። ለምሳሌ ለ agriculture ና food ላይ ይሄ የሰብል ላይ የጸረ ሰብል የሆኑ ተባዮችን ለማጥፋት፣ በሕክምናው ደግሞ በ medical ኡ ደግሞ ለምሳሌ የ brain tumor ን ለማጥፋት ይረዳል። ይህ ኒውክሊየር ማለት ነው፣ የ nuclear energy። ሌላው ደግሞ ምንድን ነው ይሄ water desalination። እንደምታውቂው ይሄ አብዛኛው ምድር ላይ ያለው fresh water ሳይሆን ይበዛል፣ ጨዋማ የሆኑ ይበዛል። ስለዚህ ይህ fresh water ደግሞ በሚያልቅበት ሰዓት ያኛውን መጠቀም ግድ በሚሆንበት ሰዓት ጨውን ለመለየት ማለት ነው፣ ከውሃ ውስጥ ለመለየት ሁሉ የሚጠቅም ድንቅ የሆነ ቴክኖሎጂ ነው የ nuclear energy የሚባለው ማለት ነው። እና እንደምታስታውሺው ራሽያ ከኢትዮጵያ ጋር በ2019 ማለት ነው የ nuclear energy ን ለሰላማዊ መንገድ በተለይ ለ energy generate ለማድረግ ስምምነት ፈጽመዋል ከኢትዮጵያ ጋር ማለት ነው ራሽያ። ሌላው ደግሞ በዚህ በቅርቡ ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትር የሆኑት አቶ በለጠ ሞላ ከ International Atomic Energy Agency የ nuclear energy ን እንዴት ሰላማዊ በሆነ መንገድ ለሰላማዊ በሆነ ዓላማ እንዴት መጠቀም እንደሚችሉ የተፈራረሙበት ሁኔታ እናስታውሳለን። ይሄ የቅርብ ትዝታችን ነው። ነገር ግን ይህ ፌስቡክ ውስጥ የተጠቀመው አንድ ምስል አለ። ራሽያና ስለ ኢትዮጵያ ነው ሲያወራ የነበረው። ግን የተጠቀመው ምስል አንደኛ ምስሉን አስተውለን ስንመለከተው ከ CCTV ላይ የተወሰደ ነው፣ ከቻይና ቴሌቪዥን ላይ ማለት ነው። ያ ምንድን ነው? ያ እዛ በትክክል ሚሳይሎች የነበረበት incident ይሄ Republic of China የተመሰረተችበት የ70ኛ ዓመት ክብረ በዓል ላይ የ military parade ነበረ እያሳዩ ማለት ነው የቻይና ወታደሮች። በዛ ጊዜ የቻይናን ወታደራዊ አቅም ለማሳየት ዶንግፈንግ 5B የተባለ ሚሳይል ነው፣ ballistic intercontinental ballistic missile ነው የሚለው እሱን። ይሄ ballistic አረር ተሸካሚው፣ ይሄ የኒውክሌር አረር ተሸካሚው ኬሚካል ወይ biological ወይ ኒውክሊየር ሊሆን ይችላል። ግን ይሄ 5B የሚባለው የ ballistic missile የቻይና ስሪት እንደሆነ እና በተለይ በስፋት የቻይና የዜና ጣቢያው CGTN፣ CCTV ሲቀባበሉት የነበረ ነው። ስለዚህ ይሄ ፌስቡክ post ከይህንን ትክክለኛ ምስል አለመጠቀሙ ብቻ ሳይሆን ከኢትዮጵያ ጋር ራሽያ የተፈራረመችው ስምምነት በ2019 የተፈራረመችው ማለት ነው በ10 ዓመት range ውስጥ ነው ይህንን የኒውክሌር ኃይል ለ energy generation ለመመስረት ኢትዮጵያ ውስጥ ወይም ለመክፈት ማብላያውን ለመክፈት የተፈራረሙት እንጂ እንደዚህ አሁን ይሄ ከራሽያ ከዩክሬን ጋር ባለው ጦርነት ጋር አስታኮ ይሄ ፌስቡክ post በምን intention እንደተጻፈ እኛ እናውቁ ወይም አንድ side ለመያዝ አለማውን በሁለቱ side እየያዘ ስለሆነ እንደሱ ለማስመሰል ሊሆን ስለሚችል የተፈራረሙትን ራሽያና ኢትዮጵያ ያላቸውን ውል መገንዘብ አለብን። ሲቀጥል ይሄ ምስሉ ሀሰተኛ እንደሆነ ማወቅ አለባቸው ማለት ተመልካቾቻችን።
አንባቢውን የሚያሳስት አሳሳች መሆኑን ለማረጋገጥ ይችላል።
አዎ፣ ሌላው አንቺ ጋር ያልሽው መረጃ?
እኔ ጋር እንግዲህ ዛሬ ከሌላ ጊዜው ለየት ባለ መልኩ ለእኛም መማሪያ እንዲሆን፣ መረጃን ለሚያጣሩ ሰዎችም መማሪያ እንዲሆን ከኛ ሀገር ወጣ ያሉ ሌሎች የመረጃ አጣሪዎች ወይም fact checking organization ኖች ምን ይሰራሉ የሚል ዳሰሳን ለማድረግ ሞክረናል። እንግዲህ በዚህ ሳምንት ከያዝናቸው መረጃዎች መካከል ያው ከወቅታዊ ሁኔታም ጋር በተያያዘ በተለይ በዩክሬንና በራሽያ መካከል ያለው ጦርነት ላይ ወይም ደግሞ ባለው ግጭት ላይ የተለያዩ መረጃዎች በተለያዩ ሀገራት social media ላይ ይሰራጫሉ። እሱን እያጣሩ ይገኛሉ የተለያዩ ተቋማት። እና አፍሪካ ቼክ የሚባል አንድ የአፍሪካ ውስጥ የቀዳሚው የ fact checking ድርጅት ወይም ተቋም ያወጣው አንድ መረጃ ነበር፣ History Check በማለት ወይም ደግሞ ታሪክን ያጣሩበት መንገድ ነበረ። እሱም ለእኛም መማሪያም ይሆናል፣ እንዲሁም ደግሞ ስለ ጉዳዩም እንድናውቅ ያግዛል በማለት እሱን እንዳስሳለን።
አዎ፣ እንግዲህ ይሄ የአፍሪካ ቼክ የተባለው organization History Check ብሎ ያጣራው ምስል የሚያሳዩ የሶስት ሰዎችን ምስል ነው። የመጀመሪያ የሞዛምቢኩ ሳሞራ ሚሼል፣ ሁለተኛው ደግሞ የዚምባብዌው ኤመርሰን ምናንጋግዋ ሲሆኑ ሶስተኛው ደግሞ የራሻው ፕሬዚደንት ቭላዲሚር ፑቲን ናቸው ብሎ ነው ይሄ History Check ብሎ ያጣራው። እና እነዚህ የሶስት ሰዎች ምስል በዛ ሰዓት በ1970 በፈረንጆቹ ላይ ቭላዲሚር ፑቲን በአፍሪካ ውስጥ ነበሩ፣ ታይተዋል፣ ሲያሰለጥኑ ነበር ወታደሮችን ተብሎ ነው claim የተደረገው። አንቺ ጋ ያለው መረጃ በዚህ ላይ በስፋት?
እንግዲህ ይህንን መረጃ ለማጣራት የሄዱበትን መንገድ ነበር ያስተዋልነው። በጣም ረጅም መንገድ፣ የተለያዩ expert ኦችን ከተለያዩ angle ለማናገር ነበር የሞከሩት። እንግዲህ ሁልጊዜ እኛም እንደምናደርገው internationally ም ያለው trend ምስሎች በሚወጡበት ጊዜ የምስሉን ምንጭ ለማረጋገጥ በተለይ reverse image search ይደረጋል። ይህንን reverse image search ባደረጉ ጊዜ ብዙ ውጤት አላገኙም ነበረ። ስለሆነም የመጀመሪያ ያደረጉት እርምጃ በወቅቱ ያን ስለዛ ወቅት ወይም ደግሞ በወቅቱ ስለነበሩ የ history incident ኦች ጥናት ያደረጉ የተለያዩ ሰዎችን ነበረ ለማናገር የተሞከረው። እንግዲህ የመጀመሪያው ለማድረግ የተሞከረው እነዚህ ሰዎች የተባሉት ወይም ደግሞ ሶስቱን ሰዎች የሚያሳይ ነው ወይ ምስሉ የሚለውን በማመሳሰል ነበረ የተሞከረው። ከሌሎች ምስሎቻቸው ጋር፣ ከድሮ ምስሎቻቸው ጋር፣ በዛ ወቅት የተነሷቸውን ሌሎች ምስሎችን ማመሳሰል ነበር አንደኛው step። በዛም ወቅት ደግሞ በተለይ ደግሞ ሞዛምቢክ News Agency የሚባል news agency ውስጥ የሚሰራ አንድ editor ን ስለ ጉዳዩ እውቀት አለው በማለት አናግረው ነበረ። እሳቸውን በሰጡት ምላሽ መሰረት በዛ ወቅት የተለያዩ የአፍሪካ freedom fighter ኦች አሉ፣ ወይም ደግሞ በተለይ even ሞዛምቢክ በወቅቱ በፖርቹጋል ቅኝ አገዛዝ ውስጥ ስለነበረች ያንን ለመፋለም ፍሬሊሞ የሚባል አንድ የታጋይ group ወይም ደግሞ freedom fighter ኦች ወይምንም ደግሞ የሞዛምቢክ ነጻ አውጪ ግንባር በመባል ይታወቃሉ ነበሩ። የእነሱም chief ደግሞ ሳሞራ ሚሼል ነበረ በወቅቱ። እና በዛ ወቅት የፍሬሊሞ headquarter ወይም ደግሞ ዋና office ኣቸው ታንዛኒያ እንደነበረ ገልጸዋል። ያኔ ታንዛኒያ በነበሩበት ጊዜ እንግዲህ ይሄ headquarter ኣቸው የተለያዩ የጦር ካምፖች ወይም ደግሞ ማሰልጠኛ ተቋማትን በውስጡ እንደሚይዝም ገልጸው በዛ ወቅት ሲሰለጥኑ የነበሩት ግን በ Chinese ኦች ወይም ደግሞ በቻይኖች እንደነበረ እና የሶቪየት ህብረት በዛ ወቅት ሩሲያ እነ ዩክሬንን የምታጠቃልለው ሶቪየት ህብረት የምትባለው ሀገር በዛ ወቅት ታንዛኒያ ውስጥ ወይም ደግሞ የሞዛምቢክንም ጨምሮ ሌሎች ሀገራቱንም ስልጠና እየሰጠች እንዳልነበረ ገልጸዋል። ከዛ በተጨማሪ ሁለተኛው ለማድረግ የተሞከረው ይሄ incident ኡ እንዳለ ሆኖ በዛ ወቅት እዛ ምስል ላይ ማናንጓ የሚባሉ ሰው ወይም ደግሞ ኤመርሰን ማናንጓ የአሁኑ የዚምባብዌ ፕሬዚዳንት የሆኑት ሰው በዛ ወቅት እዛ ምስል ላይ የእውነት ያሉት እሳቸው ናቸው ወይ የሚለውን ለማጣራት ነበር የተሞከረው። በወቅቱ ወይም በ1970ዎቹ መጀመሪያ አካባቢ እሳቸው እስር ላይ እንደነበሩ ለማወቅ ተችሏል። ከ1965 ላይ ታስረው ለ10 ዓመታት ያክል ተፈርዶባቸው እስር ቤት ስለነበሩ ምስሉ ላይ የመኖራቸው chance ወይም ደግሞ እዛ ምስል ላይ ያሉት ሰው እሳቸው የመሆኑ chance በጣም ዝቅተኛና ጭራሽ የማይሆን ስለሆነ history ም እሱን እንደሚያሳይ ለማረጋገጥ ችለዋል ማለት ነው። ስለዚህ እዛ ምስል ላይ እሳቸው እንደሌሉ ታውቋል። የሌላን ሰው ምስል እንደውም ማናንጓ ሳይሆኑ የሳሙራ ሚሼል አማካሪ ናቸው ተብሎ የሚታሰቡ ሰው እንደሆኑ ለማወቅ ችለዋል። ሌላኛው ደግሞ የሄዱበት step ወይም ደግሞ ለማጣራት ያደረጉት ጥረት የሶቪየት Afro-Asian Solidarity Committee የሚባል ወይም ደግሞ በወቅቱ የሶቪየት ህብረት በተለይ አፍሪካ ላይ የተለያዩ ይሄ የ freedom fighter ላይ ድጋፍ ሲሰጡ የነበሩ ኮሚቴ አለ። የእሱን secretary የሆኑን ሰው ነበር ያናገሩት። አሁን ላይ እሳቸውን በገለጹት መሰረት ወይም ደግሞ በሰጡት ምላሽ መሰረት በ1974 ወይም ደግሞ በ1970ዎቹ መጀመሪያ ላይ ፑቲን ተማሪ እንደነበሩና እንደዚህ አይነት engagement ውስጥ እንዳልገቡ ገልጸዋል ማለት ነው። ምስሉም ላይ ያሉት ምስላቸው በተለይ ፑቲን ናቸው ተብሎ የሚታሰቡት ሰው ምስል በሚታይበት ጊዜ ፑቲን በዛ ሰዓት የነበራቸው ፎቶ ጋር በሚነጻጸርበት ጊዜ ወይም እድሜያቸው በ20ዎቹ መጀመሪያ አካባቢ ነበር በዛ ወቅት ተማሪ እያሉ፣ ከዛ ምስል ጋር ምንም እንደማይገናኝ፣ አሁን ካለው የፑቲን መልክ ጋር ይመሳሰላል፣ ግን ደግሞ ያኔ ከነበራቸው ምስል ጋር የማይገናኝ እንደሆነ እና more older የሚመስል፣ ይሄ በእድሜ የሚበልጣቸው ሰው ምስል እንደሚያሳይ ለማረጋገጥ፣ ስለዚህ ፑቲን የመሆናቸውን chance በጣም ትንሽ እንደሆነ ለማወቅ ችሏል። ሌላኛው ደግሞ ሌላ expert ም ደግሞ ተጨማሪ መረጃ ማብራሪያ እንዲሰጡ አናግረው ነበረ። እሱም በአንድ ዩኒቨርሲቲ ውስጥ lecturer የሆኑ ሰውን ነበር ያናገሩት። እነዚያ lecturer ም በተለይ የአፍሪካን ይሄ የ freedom movement ወይም ያንን የ freedom fight ያጠኑ ወይም ደግሞ ስለዛ ጉዳይ በጥልቅ የተመራመሩ ሰው ነበሩ። እሳቸውም እንደገለጹት በ1975 ፑቲን ገና KGB የሚባለው ወይም ደግሞ የሩሲያ የ security agency የሆነውን ገና በ1975 ነበር የተቀላቀሉት። ምስሉ ደግሞ በ1970ዎቹ መጀመሪያ በ73 በ74 እንደተነሳ ነው እንግዲህ claim ኡ ወይም ይሄ ምስል የተጋራበት context የሚያሳየው። ስለዚህ በዛ ወቅት ፑቲን እዛው ሩሲያ ውስጥ እንደነበሩና እንደውም ገና ኤጀንሲውን ራሱ የተቀላቀሉት ወይም ደግሞ ይሄ KGB ን የተቀላቀሉት ከዛ በኋላ ቆይተው እንደሆነ፣ በተጨማሪም ደግሞ እዛ ምስሉ ላይ የሚታዩት ሰው ወይም ደግሞ በዛ ወቅት እንደውም ከሩሲያ ወደዛ ሄዱ ተብሎ የሚታሰቡት አካላት ወይም ቡድኖች GRU የሚባሉ ሌላ የ security agency ዎች እንደሆኑ ለማወቅ ተችሏል። ስለዚህ ይህንን step ሁሉ ከሄዱ በኋላ እንግዲህ ማናንጓ እዛ ምስል ውስጥ እንደሌለ ለማረጋገጥ ችለዋል። በተጨማሪ ደግሞ ሳሞራ ሚሼል የሚባሉት ሰው ምስሉ ላይ ቢኖሩም ወቅቱን ግን እርግጠኛ መሆን አልተቻለም። ሌሎች ከላይ ከተጠቀሱት ማስረጃዎችም አንጻር ደግሞ ፑቲንም ምስሉ ላይ እንደሌሉ ለማወቅ ተችሏል። ታዲያ እነዚህ ሰዎች ማን ናቸው የሚለውን ደግሞ ሌሎች በጉዳዩ ላይ research ያደረጉ አካላትን ነበር ያናገሩት። እንግዲህ እነዛ ያንን መረጃ ለመስጠት ወይም ደግሞ እነዛ researcher ኦች ከተለያዩ የዓይን እማኞች እንዲሁም ደግሞ ከዚህ በፊት ካጠኑትም ጥናት አንጻር እንደተናገሩት ምስሉ የተነሳው ሞዛምቢክ ውስጥ ነበረ። እሱም በ1986፣ እንግዲህ አሁን ላይ share እንደሚደረገው በ1970ዎቹ መጀመሪያ ሳይሆን በ1986 ላይ የተነሳ ምስል ሲሆን እንግዲህ መሀል ላይ የሚታዩት ወይም ደግሞ ሳሞራ ሚሼል የሚባሉት እንዳሉ ሆኖ ትክክል ሆኖ ከጎን ያሉት ግን ሌላ ከሩሲያ የመጡ ሰው ነበሩ። በወቅቱም ሞዛምቢኮች ከአሜሪካ ጋር ግንኙነት እየፈጠሩ በመሆኑ ሩሲያ ስጋት ስላደረባት በጉዳዩ ለመመካከር ነበረ የሄዱት ምስሉ። ስለዚህ ሳሞራ ሚሼልን የሚያሳይ ቢሆንም ሌሎቹን ግን አያሳይም እና ትክክለኛ history ውን አበላሽቷል በማለት check አድርገው ነበረ ማለት ነው።
በጣም ጥሩ። ይሄ history fact check ይደረጋሉ ወይ፣ ታሪክ መረጃ ይጣራሉ ወይ በሚለው ላይ ውዝግብ ሊያስነሳ ይችላል። ምክንያቱም ታሪክ ከጊዜ ወደ ጊዜ fact ቢኖረውም opinion ይኖረዋል። የሚጽፈው ሰው ከትውልድ ወደ ትውልድ ሲተላለፍ የሆነ የሆነ ነገር እየተጨመረበት ነው የሚሄደው። ስለዚህ እነዚህ አፍሪካ ቼኮች የሚባሉት መረጃ አጣሪዎች ታሪክ እንደሚጣራ አሳይተውናል ማለት ነው።
ታሪክ እንደሚጣራ ሳይሆን ታሪኩን ለመደገፍ የቀረበ ምስል አለ። ስለዚህ opinion ኑን ወይም የአንድን ሰው የግል አስተያየት አይደለም የሚያጣሩት። እንደኔ አቋም ወይም ደግሞ እንደኔ አስተሳሰብ ምስሉ ላይ ተመርኩዘው ነው። ስለዚህ ምስሉ ላይ ያሉት ሰዎች እነሱ ናቸው ወይ የሚለውን ማጣራት ይችላሉ።
በቂ መረጃ ካለ።
አዎ፣ የተለያዩ በጣም ብዙ expert ኦችን አንድ መረጃ ብቁ ለማድረግ ወይም ደግሞ ይሄ ነው ለማለት ሶስት expert ኦች ነው የሚመከረው፣ ወይም ሶስት ባለሙያዎችን፣ ጉዳዩ የሚመለከታቸውን ሶስት አካላት ካናገርክና አንድ አይነት decision ላይ ወይም ውሳኔ ላይ ከደረስክ እንደ fact ይወሰዳል በሙያው። እና ግን ስህተቶች ሊፈጠሩ ይችላሉ። መረጃ አጣሪዎች ስህተቶች አይፈጥሩም ማለት አይደለም። ለዛም ነው የ international standard ኡም እንደሚያሳየን ከሆነ ሁሉም የመረጃ አጣሪ የ transparency ብቻ ሳይሆን፣ የግልጸኝነት ብቻ ሳይሆን የ correction ፖሊሲም አለው፣ ወይም ስህተቶች ሲፈጠሩ ደግሞ በግልጽ የማስተካከል ፖሊሲ ማለት ነው። ስለዚህ expert ኦችን አናግረህ፣ በተለይ ከሶስት በላይ የሆኑ expert ኦች ይመከራሉ። እንግዲህ እዚህም ይሄንን ሁሉ step የዘረዘርንበት ምክንያት ምንድን ነው? የተለያዩ expert ኦች ሁሉም የተለያየ angle ቢሆን ያሳዩት መጨረሻ ላይ የሚመጡበት ውሳኔ አንድ ነበረ። ምክንያቱም ፑቲን በዛ ወቅት ሞዛምቢኩም ውስጥ ሆነ ታንዛኒያ ውስጥ እንዳልሄደ፣ እንዳልነበረ የሚያሳይ ድምዳሜ ላይ ደርሷል። ስለዚህ ፑቲን እንዳልሆነ ማረጋገጥ ችለዋል ማለት ነው። ስለዚህ history ን በሚጣራበት ጊዜ አንድ expert ኦች፣ ባለሙያዎች፣ ጥናት ያደረጉ ሰዎች፣ የአይን እማኞች፣ በጊዜው የነበሩ ሁሉም የራሱን opinion እየጨመረ ቢነግርም እዚህም ላይ ያስተዋልነው ነገር እነዚህ expert ኦች ከራሳቸውም opinion ጭምር ነው ሲናገሩ የነበረው። ግን መጨረሻ ላይ decision ወይም የሚመጡበት point አንድ በሚሆንበት ጊዜ እንደ fact መውሰድ እንደሚቻል ለማወቅ የቻልንበት ነበረ ማለት ነው።
በጣም ደስ ይላል። በዚህ ሳምንት ያው በጣም ሰፋ ያለ ፕሮግራም ነው ይዘን የቀረብነው። ተመልካቾቻችንም ብዙ ነገር እንዳገኙበት ተስፋ እናደርጋለን። እንግዲህ ተመልካቾቻችን፣ በዚህ ሳምንት ይዘን የቀረብንላችሁ የሐሰተኛ መረጃ ዳሰሳ ፕሮግራማችን ይህን ይመስል ነበር። ከፕሮግራሙ ጋር እኔ ኪሩቤል ተስፋዬና ባልደረባዬ ሮቦት አያሌው አብረናችሁ ቆይታ አድርገናል። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።